السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ቀብር ቦታ ሲዘየር ነቢዩ ሰለላሁ ዐለይሂ ወሰለም የሚባል ዚክር እንዳለ ነግረውናል። አሁን በጀማ አስብላችኋለሁ፣ ከዛ ተረጉምላችኋለሁ። السلام عليكم أهل الديار من المؤمنين والمسلمين وإنا إن شاء
الله
بكم لاحقون نسأل الله لنا ولكم العافية።
العافية።
ትርጉሙ ምን ማለት ነው? አሰላሙ አለይኩም ማለት የአላህ ሰላም በእናንተ ላይ ይሁን። አህለ ዲያር እናንተ እዚህ ቀብር ውስጥ የምትኖሩ ሰዎች ሆይ፣ ሚነል ሙእሚኒነ ከአማኞች፣ ወልሙስሊሚን ከሙስሊም የሆናችሁ፣ ወኢና እኛ እኮ ኢንሻ አላሁ በአላህ ፍቃድ ቢኩም ወደ እናንተ እኮ ላሒቁን በቅርብ ጊዜ ተጠጊዎች እኮ ነን፣ ሟቾች ነን እኛ ራሱ ማን በህይወት የቆምነው ማለት ነው። ምክንያቱም እነዚህም ግለሰቦች ምን ነበሩ? ከቀናት በፊት ከዓመታት በፊት እዚሁ ምድር ላይ እንደኛ ሚኖሩ ነበሩ። ነስአሉላህ አላህን እንለምነዋለን፣ ለና ለኛ፣ ወለኩም ለእናንተም ለሞታችሁ ወንድምና እህቶቻችን አልዓፊያ አላሁ ስብሓነሁ ወተዓላ እንዲጠብቀን። አሁን አጠር ያለች ዳዕዋ አደርግላችኋለሁ። አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቀብርን ጎብኙት፣ አኼራ የሚቀጥለው ቤታችሁን ያስታውሳችኋልና። እስቲ ድገሙልኝ ሐዲሱን። ቀብርን ጎብኙት ምን ያስታውሳችኋልና? የሚቀጥለው ዓለም ቤታችሁን ያስተምራችኋል፣ ያስታውሳችኋልና። ምን አሳልፈናል? እስቲ ከቀራነው ጁዝ አመ ተፍሲር ውስጥ ይሄን ስታዩ አሁን ምን ትዝ አላችሁ? ምን ሱራ ትዝ አላችሁ? ባረከላሁ ፊክ። አልሃኩሙ ተካሱር። ቃለ አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ ምን አለ? ሸነገላችሁ ሸወዳችሁን? ምን አተካሱር፣ እርስ በእርስ መፎካከር በገንዘብና በልጆች በሀብት ብዛት፣ ሐታ እስከ ዙርቱም እስክትጎበኙ ድረስ፣ አልመቃቢር ይሄው በልካችሁ የሚሰራላችሁን መቃብር እስክትጎበኙ ድረስ። ይሄው ለአንድ ሰው የሚሰጠው ቦታ ይሄ ነው። እንግዲህ እዩት። እዚህ ምድር ላይ እያለን አንድ መኪና አይበቃንም፣ አንድ ቤት አይበቃንም፣ አንድ ፋብሪካ አይበቃንም። ኢትዮጵያም ሳይሆን ውጭ ሀገር ድረስ ቤት ያስፈልገኛል፣ ዶላሬ ሊበዛ ይገባል የምንለው ሰዎች እዩ። አሁን ይሄ በብሎኬት የታጠረው ራሱ ልብ በሉ የአንድ ሰው ቤት አይደለም። ታዲያ የትኛው ነው ቤቱ? ወደ ታች ይቆፈራል ቀብር፣ ከዛስ ወደ ጎን ደግሞ ላህድ ይሰራል። ስለዚህ ምን ቦታ ብቻ ነው ማለት ነው የሚሰጠው? እንደዚህ ብሎ በቀኝ ጎኑ የሚተኛበት ቦታ ብቻ ነው ያለው። ከዛስ የተቀረው ቦታ ግን ምን ይደረጋል? አፈር ይደረግበትና መልሶ ይሄው ከግማሽ በላይ የሚሆነው ምን ይሆናል ማለት ነው? አፈር ይመለስበታል። ስለዚህ እቺን የምታክለዋ መሬት ግን እንዴት ነው ሁኔታዋ ስንል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ቀብር ውስጥ ሲገባ አሉ ይሄኛው ጎን አጥንቱ ይሄኛው ጎን አጥንቱን ተላልፎ ትሄዳል አሉ። ለዚህ ማስረጃው ምንድን ነው? ሳዕድ ኢብን ሙዓዝ የተባለው አርሽ የተንቀጠቀጠለት 70,000 መላኢካ እሱን ሊቀብረው የወረደው ሶሃባ ምን ተከሰተ? ልክ ቀብር ውስጥ ሲገባ ነቢዩ ሰለላሁ ዐለይሂ ወሰለም ሱብሃነላህ አሉ። ለምንድን ነው ሱብሃነላህ ያሉት ሲባሉ ምን አሉ እሳቸው? ምክንያቱም ይሄ የአላህ ባሪያ ሳዕድ ቢቀር ኖሮ ለሱ ይቀርለት ነበረ፣ የሱ ሰውነት እንኳን አንዱ ጎን ሌላውን ጎን ተላለፈ አሉ። አሁን ጥያቄው ምንድን ነው? የሁላችንም አይቀርልንም፣ አንድ ጎናችን ከአንዱ ጎን ይተላለፋል። መቼ? ቀብር ስንገባ። ግን ምን መሆን እንዳለበት ነው እኛ መጣር ያለብን። ከተላለፈ በኋላ የሚለቀቁ አሉ፣ ለዘውትር ደግሞ ቀብራቸው ምን የሚሆንባቸው ሰዎች አሉ፣ የሚጠብባቸው ሰዎች አሉ። ዑስማን ኢብን አፋን ሲባል እናውቃለን አናውቅም? ከዛ ምን ተከሰተ? እሳቸው ሁልጊዜ ቀብር ላይ ሲደርሱ ጺማቸው እስኪርስ ድረስ ያለቅሱ ነበረ። ለምንድን ነው አንተ ስለ ጀነትም ስታወራ ስለ እሳትም ስታወራ ይሄን ያህል አታለቅስም? ለምን የምታለቅሰውን ያህል ቀብር ስታይ የምታለቅሰውን ያህል ሲባሉ ምን አሉ? እኔ እኮ ከነቢዩ ሰለላሁ ዐለይሂ ወሰለም ሰምቻለሁ። አንድ ሰው የቀብር ህይወቱ ካማረለት ከዛ በኋላ ያለው ህይወቱ ያምርለታል። የቀብር ህይወቱ ከተበላሸበት ግን ከዛ በኋላ ያለው ህይወቱ እየባሰ ነው የሚሄደው አሉ። አሁን አንዲት አጭር ክስተት አስተምራችኋለሁ። እኔው ራሴ ቁጭ ብዬ ምኑ እንድታስታውሱት ነገሩ ምን ያህል ያስጨንቅ እንደነበር ማለት ነው። በራ ኢብን አዚብ ከተባሉት ሶሃባ ረዲየላሁ አንህ ነቢዩ ሰለላሁ ዐለይሂ ወሰለም መሬት ላይ እንዲቁጭ አሉ። ከዛስ ወደ ካዕባ ፊት ለፊታቸውን ዞረው መሬቱን ጫር ጫር እያደረጉ አንድ ጊዜ ወደ ሰማይ፣ አንድ ጊዜ ወደ ምድር፣ አንድ ጊዜ ወደ ሰማይ፣ አንድ ጊዜ ወደ ምድር በጣም ተጨንቀው ቁጭ አሉ። በራ ምን ይላል? እላያችን ላይ ተጨንቀን ከመቀመጣችን የተነሳ ወፍ ብትቀመጥ ማንም ረባሽ አታገኝም ነበረ። ለምን? በጣም በጣም ጸጥ ብለው ከመቀመጣቸው የተነሳ ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? استعيذوا بالله من عذاب القبر፣ ከቀብር ውስጥ ቅጣት በአላህ ተጠበቁ አሉ። ከዛም እሳቸው ምን አስረዱ? አንድ አማኝ የሆነ ሰው ሞት አፋፍ ላይ ሲሆን፣ ጣረ ሞት ላይ ሲሆን ከጀነት መላእክቶች ይመጣሉ። የጀነት ከፈን ይዘው፣ ሐኑጥ የሚባል ሽቶ የተረጨበት ይዘው አሉ። አይኑ የሚያየው ቀድር ቤተሰብ በተሰበሰበበት ቁጭ ይላሉ። ሟች ያያቸዋል፣ ቤተሰብ አያቸው። ከዛ መለኩል መውት ይመጣል። ማነው መለኩል መውት? ነፍስ አውጪው መላኢካ ብለን የተማርነው ማለት ነው። እሱ ይመጣና ምን ይላታል? የማን? የአማኟን። يا أيتها النفس الطيبة اخرجي إلى مغفرة من الله ورضوان። አንቺ የተከበርሽ የተወደድሽ እዚህ ምድር ላይ ስትኖሪ የረካሽ የነበርሽው ነፍስ ውጪ ወደ ጌታሽ ምህረትና ወደ እሱ ወደ ሆነው እዝነት ይላታል። ልክ ሲያወጣት መላእክቶቹ ከጀነት በመጣው ከፈን ይጠቀልሏታል። ከዛ ወደ ሰማይ ቤት ይዘው ገና ሳይወጡ ሰማይ በር በር በሮች አላት። ማን እንደነገረን? ነቢዩ ሰለላሁ ዐለይሂ ወሰለም። በእያንዳንዱ ሰማይ በር ላይ ያሉ መላእክቶች ምን ይላሉ? ጌታችን ሆይ እቺን ነፍስ የአማኙን ነፍስ በእኛ በኩል አስወጣት እያሉ አላህን ይለምኑታል። ከዛ ትወጣለች ከዚህ ምድር ማለት ነው። መላኢካዎቹ ይዘዋት ወደ ላይ ሲገሰግሱ ይጠየቃል። የማናት እቺ ያማረች ነፍስ በጣም ምርጥ ምርጥ ሽታ የምትሸት ይባላል። ከዛ የመላእክቶቹ መልስ ምን ይሆናል? እገሌ የገሌ ልጅ ተብሎ ልክ እዚህ ምድር ላይ አሁን አንደኛ ብትወጡ ትምህርት ቤት ላይ ወይም የሆነ ነገር ለስኬት ብትበቁ ምንድን ነው የሚደረገው? ስማችሁ እስከነ አባታችሁ ድረስ ይጠራል አይደለ? መላእክቶቹ ነፍሳችንን ይዘው እየሄዱ እያሉ ምን ይደረጋል? እገሌ የገሌ ልጅ ነው እኮ ይባላል። የሰማይን በር ክፈቱለት ይባላል። አንደኛው ሰማይ ይከፈታል። ከዛ የአንደኛው ሰማይ የቅርብ ባለመዋል የሚባሉት መላእክቶች ደግሞ እስከ ሁለተኛው ሰማይ ድረስ ይሸኙታል። የሁለተኛው ሰማይ እስከ ሶስተኛው፣ የሶስተኛው እስከ ሰባተኛው፣ ሰባተኛውን ሰማይ አቋርጦ እንደሄደ ምን ይላል አላህ? ባሪያዬን መልሱት፣ ከአፈር ፈጠርኳቸው። አባታችን ከአፈር አይደል የተፈጠረው? ማን? አደም አለይሂ ሰላም። መልሼ ወደ አፈር አስገባቸዋለሁ። እነማንን? እኛን ሁላችንንም። ተመልሰው ደግሞ ከአፈር እቀሰቅሳቸዋለሁ። መቼ? ኢስራፊል የተባለው መልአክ በባለቀንዱ ጡሩምባ አንድ ጊዜ ሲነፋ ምን ይሆናል? ምጽአት ቀን ትቆማለች። ሁላችንም ከእናታችን ሆድ እንደወጣ ነው ራቁታችንን ሳንገረዝ በባዶ እግር አላህ ምን እንደሚሰራብን ለመመልከት ምድር ሁሉ ልሙጥ ትደረጋለች። ተራራዎች ይነሳሉ ያልናቸው፣ ባህሮች ይቀጣጠሉና ይነዳሉ ያልናቸው። ከዛ ማን ይቀራል? እኛና ስራችን፣ እኛና ስራችን። አላህ ምን ይላል? ነፍሷን መልሷት ይላል። ቤተሰብ ወስዶ ሬሳውን ማለት ነው አልቅሶ ልክ እዚህ ቀብር ውስጥ ሲያስገባው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አፈሩን እኮ መልሳችሁበት የእግራችሁን ኮቴ ይሰማዋል አሉ። ማን? ሟች ወንድምና እህቶቻችን። ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ከቤቱ ሬሳው ሲወጣ አሉ ሶስት ነገሮች አብረውት ይሄዳሉ። ሁለቱ ይመለሳሉ፣ አንዱ ይቀራል አሉ። ሁለቱ የሚመለሱትና አብረው የሚሄዱት ምንና ምንድን ናቸው? ንብረቶቹና ቤተሰቦቹ እሱን ሊቀብሩት አብረው ሄዱ። ከማን ጋር? ከሱ ከሬሳው ጋር። ልክ ግን ሬሳውን ቀብር ውስጥ ሲያስገቡት ማንና ማን ይመለሳል? መኪናው እሱን የሸኘው፣ ቤተሰቦቹ አብሮ የፈለገ ቢወዱት የሚገባ የለም፣ እንመለስ ብለው ሲመለሱ ማን ቀረ? እሱና ስራው ብቻ ቀረ። አሁን መላእክቶቹ ሁለት ሌላ መላእክቶች ይመጣሉ። ማንና ማን ናቸው? ነኪርና ሙንከር ይመጣሉ። ሊጠየቁ ነው። ማን? ቀብር ውስጥ ያሉት ቁጭ ያደርጉታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይገላምጡታል። አይቷቸው አያቅም፣ በጣም ያስፈራራሉ አሉ። የመጀመሪያው የቀብር ፈተና ማለት ያ ነው። እድሜ ልካችንን የሰራነውን ጥሩ ሰዎች ከነበርን አላህ ያጸናናል። ከዛ ምን ይሆናል ጥያቄው? ጌታህ ማን ነው ተብሎ ይጠየቃል። አማኙ ምን ብሎ ይመልሳል? ጌታዬ አላህ ነው ብሎ ይመልሳል። ሃይማኖትህ ምንድን ነው? ሃይማኖቴ እስልምና ነው ብሎ ይመልሳል። ለእናንተ የተላከላችሁ የመጨረሻው መልእክተኛ ማን ነው? ነቢዩ ሙሐመድ ነው ብሎ ይመልሳል። ልክ እቺን መልስ ሲመልስ ቀብሩ አይኑ የሚያየው ልክ ድረስ ይሰፋለታል አሉ። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ውጭ ቀብር ጠባብ እንደሆነች ትቀራለች ማለት ነው። ከዛ ውጭ ቀብር ምን እንደሆነች ትቀራለች? ጠባብ እንደሆነች ትቀራለች። አላህ ይጠብቀንና ከዛ አማኙ ጋር ማን ይመጣል? ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን አሁን ይሄ ቀብር ሲታይ ሁለተኛ ሰው የሚጨምር ቦታ ነው? አይጨምርም አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሁለተኛ ሰው እዛ ውስጥ ይገባል አሉ። ፊቱ በጣም ያማረ፣ ፊቱ ከፀሐይ የበለጠ የሚያበራ ለሟቹ አማኝ ምን ይለዋል? هذا يومك፣ ይሄ እኮ ያንተ ቀን ነው። أبشر بالذي يسرك፣ በሚያስደስትህ ነገር ተበሰር። እኔ እኮ አንተን እዚህ ምድር ላይ አላውቅህም ነበር፣ ምን አይነት ሰው ሆነህ እንጂ ለመልካም በጣም የምትቸኩል ከወንጀል ደግሞ በጣም የዘገየ ሆነህ እንጂ አላቀህም ነበር ይለዋል። ሟች ምን ይላል? ማነህ አንተ? ፊትህ የብስራት ፊት፣ ፊትህ የሚያበራ ሲለው ያ ግለሰብ ምን ይላል? أنا عملك الصالح፣ እኔ ሌላ አይደለሁም፣ እዚህ ምድር ላይ ስትሰራኝ የነበርኩት መልካም ስራ እኔ ነኝ ሰው ተመስዬ እዚህ ውስጥ የመጣሁልህ፣ እባክህ ተደሰት ይለዋል። ከዛ በኋላ አላህ ምን ይላል? ከጀነት ክፈቱለት ይላል። የት ተቀምጦ? ቀብር ውስጥ፣ እዚህ ውስጥ ሆኖ ከጀነት ክፈቱለት፣ ትንፋሿ ይምጣለት።
ጸጋዎቿን መጠቃቀም ይጀምር ይላል። ማን እንደነገረን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደነገሩ። ከዛ ያ ባሪያ እውነተኛ ባሪያ ነውና ምን ይላል? ያ ረቢ ጌታዬ ሆይ أقم الساعة ቅያማን አቁምልኝ፣ كيما أرجع إلى أهلي ومالي ወደ ቤተሰቦቼ እንድመለስ እባክህ ቅያማን አቁምና ከቤተሰቦቼ ጋር ትቻቸው እዚህ ምድር ላይ ከመጣሁት ጋር ደባልቀኝ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ መልሰው? ከሃዲና ወንጀል ሲያበዛ የኖረ ሰው፣ መጠጥ የሚጠጣ፣ ሐሺሽ የሚያጨስ፣ ይሄ ዱርዬነት፣ ዝሙት ውስጥ የገባ፣ ቁማር አሉ የሚባሉ ወንጀሎችን ሲቀጥፍ የኖረው ሰው ደግሞ ልክ ሞት አፋፍ ላይ በሆነበት ሰዓት እሾህ በእሳት ያለው ከፈን ይዘው መላእክቶች ይመጣሉ አሉ። እየገላመጡት አንቺ ቆሻሻ ነፍስ ሆይ ውጪ ይሏታል። ምንጭቅ አድርገው ያወጣሉ። ተፍሲራችን ላይ ምን ያልነው ማለት ነው እኮ የትኛው አያ? والنازعات غرقا። بارك الله فيكم። የከሃዲንና የወንጀለኛን ነፍስ ደም ስሩን ከጅማቱ ብጥስጥስ አድርገው በሚያወጡ መላእክቶች ብሎ የማለባቸው። ከዛ በኋላ ምን ይደረጋል? በዛ በገሃነም ከፈን ይጠቀለላል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መላኢካዎች አው ነፍሱ በጀሃነም ከፈን ይጠቀለላል። ከዛስ ምን ይባላል? ከዛስ ምን ይባላል? በምድር ላይ አለ የሚባል ቆሻሻ ሚሸት ሽታ ከነፍሱ ጋር አብራ ትወጣለች። መላእክቶቹ ምን ይላሉ? ጌታችን ሆይ በእኛ በር በኩል እንዳያልፍ ይላሉ። ተይዛ እየወጣች እያለች ከፊል መላኢካዎች እዚህ ሰማይ ላይ ያሉት ምን ብለው ይጠይቃሉ? የማናት እቺ የቆሸሸች መጥፎ ነፍስ ይባላል። እገሌ የገሌ ልጅ ብሎ አባቱን ራሱ በመጥፎ ያስነሳል ማለት ነው። ማን? ያ ግለሰብ ከራሳችን አልፎ ማለት ነው። ከዛ ሰማይን ክፈቱለት ሲባል እንዳትከፍቱለት ይባላል። ሰማይ ይዘጋበታል። ለአማኞቹ ስንት ሰማይ ተከፈተላቸው? ሰባቱም ሰማይ። ለከሃዲ ግን እቺ ሰማይ እንኳን አትከፈትለትም። አላህ ምን እንዳለው? فما بكت عليهم السماء والأرض፣ ሰማያትና ምድሮች እኮ ምን አልሆኑም? አልተከፈቱላቸውም፣ አላለቀሱላቸውም። ለነማን? ለከሃዲያን። ለአማኞችስ ያለቅሱላቸዋል፣ ይከፈቱላቸዋል ማለት ነው። بارك الله فيكم። ከዛ እዚህ ቀብር ውስጥ ይመጣል። ነኪርና ሙንከር ይገላምጡታል፣ አስቀምጠው ይጠይቁታል። ጌታህ ማን ነው ሲሉት ያልሰራበት መጥፎ ነገር ሲሰራ የኖረ ሰው መልስ መስጠት ይችላል? አይችልም። ሃ ሃ ይላል፣ አላውቅም እንደማለት ነው። አንድ ጊዜ በመዶሻ በያዙት ሲመቱት አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሰባተኛው ምድር ላይ ሰውነቱ ብትንትን ይላል። በእጃቸው ሰቅሰቅ ሰቅሰቅ አድርገው መልሰው አሁንም ያመጡና ቁጭ ያደርጉታል። ጌታህ ማን ነው ይሉታል። ሃ ሃ لا أدري አላውቅም ይላል። لا دريت ولا تليت ይባልና አሁንም ይመታል። በዚህ መልክ ስቃዩ ይጀምራል፣ አይቆምም። ከዛስ አሉ በሚባሉ ቅጣቶች በጠቅላላ ይቀጣል። ከዛ የቅያማ ቀን ደግሞ ከታላቁ ጌታችን ፊታቸው ምን ይሆናል? ይጋረዳል። ምን ብለናል? وجوه يومئذ خاشعة عاملة ناصبة። ይሄ አኼራ ላይ ነው አይደለ? እሺ፣ ከዛስ ሌላ አንቀጽ አምጡ፣ ሌላ አንቀጽ አምጡ። يومئذ عن ربهم لمحجوبون፣ ከጌታቸው እኮ ያን ቀን ከሃዲያን ምን ይሆናሉ? ይጋረዳሉ፣ አያዩትም። አማኞችስ ትልቁ የጀነት ጸጋቸው ምንድን ነው ብለናል? የአላህን ፊት መመልከት። بارك الله فيكم። ስለዚህ ለዚህ ቀን ነው ልንዘጋጅ የሚገባው። ዓሊ ብን አቢ ጣሊብ ምን ብለዋል ብለናል? الاستعداد ليوم الرحيل والقناعة بالقليل والعمل بالتنزيل። الاستعداد መዘጋጀት፣ ليوم الرحيل ለጉዞው ቀን። አሁን እኔ ስለ አባቴ ብትጠይቁኝ የዛሬ ድፍን 25 ዓመት የ22 ዓመት ልጅ እያለሁ የኔን ከግማሽ ዕድሜ በላይ እሱ የት ውስጥ ነው ያለው? እሱ ቀብር ውስጥ ነው ያለው። ልብ በሉ። እኔና እሱ ከተለያየን ስንት ዓመት ሆነን? 25 ዓመት ሆነን። ከባዱ መለያየት ማለት ከአባትና ከእናቶቻችን ከልጆቻችን ጋር እዚህ ምድር ላይ መለያየት አይደለም። ይሄ የማይቀር ነው። ይሄ የማይቀር ነው። አሁን የሁለት ልጆቼ እዚህ ውስጥ አሉ አይደለ? ወይ እነሱ ወይ እኔ ቀድሜያቸው እሄዳለሁ። ከባዱ መለያየትና አደገኛው መለያየት የትኛው ነው? አኼራ ላይ መለያየት። يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه። ሰው ከወንድሙ፣ ከእናት ከአባቱ፣ ከሚስቱ፣ ከልጆቹ የሚሸሽበት ቀን አለ። ያችን ቀን አላህ እንዳይለያየን ምን አድርጎ فريق في الجنة وفريق في السعير፣ ከፊሎችን የጀነት ከፊሎችን የምን የእሳት። أصحاب اليمين وأصحاب الشمال። أصحاب اليمين እነማን ናቸው? የጀነት ሰዎች ናቸው። አላህ ከነሱ ያድርገን፣ የቀኝ ጓዶች። ስለዚህ ልንለፋ የሚገባው ለማይቀረው ለዚህ ቤታችን ነው። ሁላችንም ምኖች ነን? ሟቾች ነን። ዱንያ ስትታይ በጣም ሸዋጅ ናት። የያዝነው ላይ መቆም አይደለም የምንፈልገው፣ መጨመር ነው የምንፈልገው። ማንም ግን አይቀርም። ስለዚህ ለዚህ ቤት የሚያስፈልገው ምን አይነት ስንቅ ነው? እስቲ አስቡት። አሁን እዚህ ከመጣነው ውስጥ አንዱ ሰው እዚህ ቀርቶ ሰው ሁሉ ጥሎት ሲሄድ ይከብዳል አይከብድም? አሁን የተከፈተ ቀብር ስለሌለ፣ የተቆፈረ ቀብር ስለሌለ እንጂ ገብታችሁ ሞክሩት ብዬ አሳያችሁ ነበር።
ምክንያቱም ወደ ግድግዳ ነው የሚዞረው። ሐታ በጀርባ አያስተኛም የቀብር ቤት። ለምን? ላሕድ ስለሆነ። በቀኝ በኩል እንደዚህ ይተኛል። ከዛስ ወደ ኋላ ሬሳው እንዳይመጣ ምን ይደረጋል? አፈር ይገባበታል። ከዛስ ወዲያውኑ ጭቃ ይቦካና ቁጭ ይደረጋል። ብሎኬት ይደረጋል። አሁንም ሌላ ብሎኬት ይደረጋል፣ ይመረጋል። አበቃ። ከዛ በኋላ አፈር ይመለሳል። ማንና ማን ቀረ? ማንና ማን ቀረ? እኛና ስራዎቻችን፣ እኛና ስራዎቻችን። አላህ ምን አለ? ሐታ ዙርቱሙል መቃቢር፣ ቀብርን እስክትጎበኙ ድረስ ነው። ምክንያቱም ቀብር ስትገቡ የነገሮችን ተጨባጭ በጠቅላላ ታያላችሁ ወይስ አታዩ? እናያለን። ያኔ እውነተኛ አይናችን ይሰራል። ያኔ ጸጸት ውስጥ እንገባለን። ጸጸት ግን ጥቅም አለው? የለውም። ስለዚህ አሁን በኳስ busy ናችሁ፣ በፊልም busy ናችሁ። የዱንያ ሙስተቅበል በጣም አሳስቧችኋል። ዲግሪዬን የት ሄጄ ነው መማር ያለብኝ? እኔ የት ሀገር ብሄድ ነው የሚያልፍልኝ የሚለው ነው አይደል የሚያሳስበን? ከዛ ሁሉ በፊት የቱ ይቀደማል? ይሄ ይቀደማል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይሄው አሁን ምን አደረኩኝ? ምን አደረኩኝ? እግሬን ከፍ አደረኩ አይደል? ምን አሉ እሳቸው? ሞት ከጫማ ክር የቀደመ ነው አሉ። ምን ማለት ነው? ጫማዬን እንዲህ ጎንበስ ብዬ እስካስር እንኳን ሞት የት ጋር ነው ያለው? ይኸው ከኛ ጋር ነው፣ ሁሌ አብረን ነው የምንኖረው። ቀኗ ስትጠራ ያበቃል። ፈሂምቱም? ግልጽ ነው። ስለዚህ የክረምት ኮርሳችሁ የተማራችሁት በጠቅላላ ተፍሲሩም ላይ የሐዲሱም ትርጉም ላይ ተግባሩ ጭብጡ እዚህ መተን እንደምንቀር ማወቅ ብቻና ብቻ ነው። ምክንያቱም ከዚህ የበለጠ መካሪ ነገር አለ? የለም። ነቢዩ ሰለላሁ ዐለይሂ ወሰለም ከፋ ቢልመውቲ መውዒዛ፣ ከምክር በኩል እኮ ሞትን የመሰለ ምክር የለም፣ ከሞት በላይ መካሪ የለም አሉ። ጥፍጥና ቆራጭ የሆነውን ሞት አብዝታችሁ አስታውሱ አሉ። ይሄው ይሄ ጥፍጥናን ይቆርጣል። የሚዋደዱ ሰዎች የሚለያይ፣ አባትና እናትን የሚለያይ፣ ልጅና እናትን የሚለያይ። እንዳልኳችሁ የት ላለመለያየት ነው መጣር ያለብን? አኼራ ላይ፣ አኼራ ላይ ላለመለያየት መጣር፣ ጥሩ ጓደኛ መርጦ መያዝ። አለበለዚያ የያዝናቸው መጥፎ ጓደኞች በጠቅላላ የቅያማ ቀን ጸጸትና ኪሳራ ነው የሚሆኑብን። አላሁ ስብሓነሁ ወተዓላ የተመካከርነውን የተማርነውን ሁሉ በልባችን ያውል። እድሜያችሁን በአግባብ የምትጠቀሙ ያድርጋችሁ። አንዳችን ለአንዳችን ዱዓ እንደራረግ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።